ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምንድናችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። እጅግ እጅግ በጣም ናፍቃችሁኛል። ባላችሁበት የእግዚአብሔር ሰላም ከእናንተና ከመላው ቤተሰቦቻችሁ ጋር ይሁን። እግዚአብሔር ይህንን ጊዜ ደግሞ ስለሰጠን በዚህም ሁኔታ ውስጥ እሱን የምናመልክበትን እድል የምናመልክበትን ሁኔታ ስላመቻቸልን አምላካችንን ከፍ ከፍ እናደርጋለን። ዛሬ የእግዚአብሔርን ቃል እግዚአብሔርን ስለ መስማት ነው በልቤ የተቀመጠው እና እግዚአብሔርን መስማት ለምንድን ነው ያለብን የሚለውን ሀሳብ ነው ለመነጋገር ያሰብኩት። ግን እግዚአብሔር እንዲያስተምረን ባለንበት ሁላችንም ራሶቻችንን ዝቅ አድርገን እንጸልይ። ልዑል እግዚአብሔር አምላካችን ሆይ አንተ ትልቅ አምላክ ነህ። ሰማይ ያንተ ነው፣ ምድር ያንተ ነው፣ ባህር ሁሉ የብሱ ሁሉ ያንተ ነው። አንተ በሁሉ ላይ ራስና ጌታ ነህ። ከሰው አቅም በላይ የሆነው ነገር ሁሉ ከአንተ አቅም በላይ አይደለም። አንተ ሁሉን ትገዛለህ። አቤቱ ስምህ የተባረከ። አሁንም አባት ሆይ ልጆችህ የመረጥከን የተቤዠህን ያዳንከን እግዚአብሔር አምላክ ሆይ ወደ አንተ መጥተናልና በዚህ ሰዓት በጌታ በኢየሱስ ስም በቅዱስ መንፈስህ እንድትመጣ ወደ እውነት ሁሉ እንድትመራ ድምፅህን እንድታሰማን ድምፅህንም አሰምተህ እንድታበረታን እንድትሰራን በዚህ ከሰዓት በኋላ በፊትህ እንቀርባለን። በሚሆነው ሁሉ ክብሩን አንተ ብቻ ውሰድ። በጌታችን በኢየሱስ ክርስቶስ ስም አሜን። የእግዚአብሔርን ቃል ከትንቢተ ኢሳይያስ ምዕራፍ 46 ከ1 ጀምሮ እስከ መጨረሻ ያለውን አነብና ከዚያ በዚያ ዙሪያ ነው የምንነጋገረው። የእግዚአብሔር ቃል እንደዚህ ይላል። ቤል ተዋረደ፣ ናባው ተሰባበረ፣ ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። ተጎነበሱ፣ በአንድነትም ተዋረዱ፣ ሸክሙን ለማዳን አልቻሉም፣ ራሳቸው ግን ተማረኩ። እናንተ የያዕቆብ ቤት ሆይ የእስራኤልን ቤት ቅሬታ ሁሉ ከሆድ ያነሳኋችሁ ከማኅፀንም የተሸከምኳችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበት ድረስ እሸከማችኋለሁ። እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔ እሸከማችኋለሁ፣ እኔ አድናለሁ። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ፣ እርሱም አምላክ አድርጎ ይሰራዋል። ለዚያም ይጎነበሱለታል፣ ይሰግዱለታል። በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በዚያም ይቆማል። ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማም፣ ከመከራውም አያድነውም። ይህን አስቡና አልቅሱ። ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። እንደ እኔም ያለ ማንም የለም። በመጀመሪያ ከጥንትም ያልተደረገውን እነግራለሁ። ምክሬ ትጸናለች፣ ፈቃዴንም ሁሉ ፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍን ከሩቅ አገር ምክሬን የሚያደርገውን ሰው እጠራለሁ። ተናግሬያለሁ፣ እፈጽማለሁ፣ አስቤያለሁ፣ አደርጋለሁ። እናንተ ከጽድቅ የራቃችሁ እልከኞች ስሙኝ። ጽድቄን አቀርባለሁ፣ አይርቅም፣ መድኃኒቴም አይዘገይም። ከጽዮን ለክብር እንዲሆን መድኃኒትን ለእስራኤል ሰጥቻለሁ ይላል። የእግዚአብሔር ስም ስለ እግዚአብሔር ቃል የተመሰገነ ይሁን። መቼም የኮሮና ቫይረስ እና ከዛ ጋር ተያይዞ ያለው ቀውስ፣ ዓለም አቀፋዊ ቀውስ ብዙ እንድናስብ፣ እንድናሰላስል፣ ቆም እንድንል ያደረገን ይመስለኛል። ብዙ ነገሮች እንድናገናዝብ፣ እንድናሰላስል ሰበብ የሆነልን ይመስለኛል። በተለይ አንዱ እኔ ብዙ ነገር ማንሳት ይቻላል። አንዱ ግን ኮሮና ቫይረስ ስርጭትን በተመለከተ አሁን ቻይና የ positive የአዎንታዊ ተሞክሮ ውጤት እንደሆነችው ጣሊያን ደግሞ የአሉታዊ ተሞክሮ ውጤት እንደሆነች ይታያል። ማለት በሚሞተው ሰው trend ኡ እንደዛ ነው የሚያሳየው። ምንድን ነው ልዩነቱ በሁለቱ አገሮች መካከል ተብሎ በሚጠየቅበት ጊዜ ህዝቦች መንግስታዊ ማስጠንቀቂያ በሰሙበት አገራትና ባልሰሙበት አገራት መካከል ያለ ልዩነት ነው። ሰው ሐኪሞች፣ ሳይንቲስቶች፣ ጠበብቶች፣ የአገር መሪዎች መዳኛው መንገድ ይሄ ነው ብሎ የሚሰጡትን ማሳሰቢያ የሰማ መስማት ዲሲፕሊን ሆኖ የሰሙ ሀገሮችና ዲሲፕሊኑ የሌላቸው ሀገሮች መካከል ግልጽ የሆነ ልዩነት በሞት እየተገለጠ ያለበት ሁኔታ ነው ያለው። መቼም መደማመጥ በመንግስትና በህዝብ መካከል፣ መደማመጥ በሰዎች መካከል ሲኖር፣ አንደኛው ሌላኛውን ሲሰማ፣ አንደኛው ሌላኛውን ሲቀበል ተግባቦቱ የተቀላጠፈ መልካም ይሆናል። መደማመጥ ከሌለስ፣ መቀባበል ከሌለስ፣ አንዱ ለአንደኛው attention መስጠት ከሌለስ በዚያው ልክ ጥፋት ይመጣል። በጣም የሚያስደነግጠው ግን ከዚህ በላይ አደገኛ የሚሆነው ግን ሰው እግዚአብሔርን ባይሰማስ? ሰው መንግስትን ባይሰማ በኮሮና ይሞታል ወይ ይታመማል ወይ ይጋለጣል። እግዚአብሔርንስ ባይሰማ እሱ ኪሳራ በጣም አደገኛ ኪሳራ ነው። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል ምሳሌ 29 ላይ። ብዙዎቻችን እንዴ እግዚአብሔርንም እንሰማለን፣ ችግራችን የእግዚአብሔር ዝምታ ነው ብለን ልናስብ እንችላለን። ብዙ ሰው እግዚአብሔር ያለብን ችግር፣ እንደ ክርስቲያን ያለን ችግር፣ በዚህ ዘመን ይሄ ዓለም ውስጥ ያለው ችግር ዋናው ችግር የእግዚአብሔር ጸጥታ እንደሆነ ያስባል። መጽሐፍ ቅዱስ ግን ይህን ሐሳብ አይቀበልም። እግዚአብሔር በአንድም በሌላም መንገድ ይናገራል። ሰው ግን አያስተውልም። በህልም ይናገራል፣ በራእይ ይናገራል፣ በደዌ እንኳን ይገስጻል። ሰው ግን አያስተውልም። ሰው ልቡ ከተሰናዳ እግዚአብሔር ተናጋሪ ነው። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው። እንግዲያው እግዚአብሔር ተናጋሪ ከሆነ ልንሰማው ይገባል። ሊሰማ ይገባል። ተናግሮም ከሆነ ሊሰማ ይገባል። የዛሬው ክፍል ለምን እግዚአብሔርን መስማት እንዳለብን በዚህ ክፍል ሶስት ትልልቅ ምክንያቶችን ይሰጠናል። ይሄ ክፍል እግዚአብሔርን ስለመስማት ነው። እኔም በዚህ ደረጃ አይቼው አላቅም፣ ግን ሳስብ ሳጠናው ቁጥር 3 እና ቁጥር 12 ላይ ስሙኝ እናንተ እስራኤላውያን ሆይ ስሙኝ እያለ እግዚአብሔር ይናገራል። ስሙኝ ስሙኝ እያለ እግዚአብሔር ይናገራል። ምንድን ነው የሚሰሙት? እግዚአብሔርን የሚሰሙት ምንድን ነው ተብሎ ሲጠየቅ እግዚአብሔር ስለተናገረ ካሁን በፊት አንዴ አይደለም ሁለቴ አይደለም ደጋግሞ ስለተናገራቸው ሊሰሙት ይገባል። ለምንድን ነው የሚሰሙት? አንድ ሶስት ነጥቦችን ብያቸዋለሁ። የመጀመሪያው ነጥብ እግዚአብሔር ጋር ካላቸው የጠበቀ ግንኙነት የተነሳ ኪዳናዊ ዘላለማዊ ኪዳን ከሱ ጋር ስላላቸው። ቁጥር 3 እስከ 4 በምናነብበት ጊዜ እናንተ የያዕቆብ ቤት ሆይ ስሙኝ። ለምንድን ነው የምንሰማ? የእስራኤል ቅሬታ ሁሉ ከሆድ ሳልሰራ ከሆድ ያነሳዋችሁ ከማፀን የተሸከምኳችሁ እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበት ድረስ እሸከማለሁ። እኔ ሰርቻለሁ፣ እኔ አነሳለሁ፣ እኔም እሸከማለሁ። እስራኤላውያን ሆይ ስሙኝ፣ እኔ እኮ ነኝ ምን ያረኳችሁ? ከሆድ ያነሳኋችሁ። ከሆድ እንዴት ነው ያነሳቸው? በሆድ ውስጥ አንዳች ትንሣኤ ሆኗል። እግዚአብሔር ወደ ኋላ በታሪክ ሀዲድ ወደ ኋላ ሄደው እንዴት አድርጎ እነሱን እንደጠራ እንዳነሳቸው፣ ከግብፅ ማዕፀን ውስጥ እግዚአብሔር እንዴት ከ nation ውስጥ ሌላ nation ሉዓላዊ ከሆነች አገርና ግዛት ውስጥ ሌላ አገር እንዴት እንደፈጠረ ያስታውሳቸዋል። እኔ ነኝ ያነሳኋችሁ፣ እንደ nation ያወጣኋችሁ ከግብፅ ማህፀን ውስጥ እኔ ነኝ። በሄዳችሁበት መንገድ ሁሉ የመራኋችሁ፣ ባህሩን የከፈልኩ፣ የፈርዖንን ሰራዊት የመታሁ፣ በጸናችና በበረታች ክንዴ ያወጣኋችሁ፣ ወደ ኋላ ስታዩ እስካሁን የተሸከምኳችሁ የረዳኋችሁ እኔ ነኝ። እሱ ብቻ አይደለም፣ ቁጥር 4 ላይ ወደፊትም የምረዳችሁ እኔ ነኝ ይላል። ትላንት ብቻ ሳይሆን እስከ ሽምግልና፣ እስከ ምን፣ እስከ ሽበት፣ እስከ መጨረሻ እኔ እሸከማለሁ። ይሄ ዘላቂ የሆነ የእግዚአብሔር ታማኝነት ተሸካሚነት ስላለ ልትሰሙኝ ይገባል። የእኔ ናችሁ፣ እኔ ነኝ ያዳንኳችሁ፣ ነገም ተስፋችሁ እኔ ነኝ፣ ስለዚህ ስሙኝ ይላቸዋል። እግዚአብሔርን የምንሰማበት እኛም አንዱ ምክንያት ከእግዚአብሔር ጋር የጠበቀ ህብረት ግንኙነት ስላለ የግንኙነታችን quality፣ የግንኙነታችን ምንነት እንድንሰማው፣ እንድናደምጠው፣ ጆሮ እንድንሰጠው፣ attention እንድንሰጠው ሊያደርገን ይገባል። እግዚአብሔር በሕያው ቃሉ አስቦ የወለደን፣ በኢየሱስ ክርስቶስ ሞትና ትንሣኤ ሕይወት የሰጠን፣ እስከ ዛሬ ሁላችንም የምናቀው የምናስታውሰው ወደ ኋላ ስናይ የምንተርከው ብዙ ውለታ፣ ብዙ ደግነት፣ ብዙ ቸርነት የተደረገልን፣ ከእጁ የበላን፣ ከእጁ የጠጣን፣ የደገፈን፣ ያነሳን፣ የባረከን እግዚአብሔር ነው። እሱ ብቻ አይደለም፣ እስከ መጨረሻ እስከ ሽበት እስከ ሽምግልናም የሚሸከም ኪዳኑ ከእሱ ጋር ያለን ግንኙነት የእስከ ዛሬው ውለታው ከዚህ በኋላም ያለው ተስፋ እንድንሰማው እሱን ብቻ ትኩረት እንድንሰጥ ያስገድደናል። በጎቼ ድምፄን ይሰማሉ እኔንም ይከተሉኛል ይላል። ክርስቲያናዊ ሕይወት ጥሪ እግዚአብሔርን እየሰሙ መኖር ነው። ትልቁ የሕይወት ኪሳራ የተግባቦት መዛባት፣ የ communication distortion የሚፈጠረው ይሄ እግዚአብሔር ውለታ ያለለት ሰው እግዚአብሔርን መስማት ሲያቅተው፣ እኔን ጨምሮ ብዙዎቻችን ይሄ ፈተና ያለብን ይመስለኛል። እግዚአብሔር ሲናገረን መስማት የእግዚአብሔር ድምፅ አይደለም የጠፋው፣ እግዚአብሔር ስለማይናገረን አይደለም፣ ከምኞቶቻችን አንጻር ስለማይናገረን፣ ትላንት የገባን ከመሰለን ነገር ጋር ሲጋጭ ቃሉን በሰበብ በአስባብ ከራሳችን ስናርቅ፣ explain away ስናረግ፣ ነገሩ ስናስተባብል፣ የተገለጠውን እውነት አድበስብሰን ስናልፍ፣ የእግዚአብሔርን ከራራና በጣም ጽድቅ የሆነ fundamental የሆነ ስር ነቀል የሆነውን ነገር ስናመቻምች ነው እንጂ ችግራችን ግልጽ ነው። ይቅርታ አድርግ ለባልንጀራ ሲል ይሄ ቃል ግልጽ ነው። ብዙዎቻችን የሚተናነቅ እንዴት አረግለታለሁ? እሱ በድሎኛል እኮ፣ deserve አያረግም እኮ የኔን ይቅርታ። Of course deserve ማ ቢያረግ ይቅርታ አታደርግለትም። Deserve ያረገውን ይቅርታ ግን ምህረት ነው። ሰውየው ስላጠፋ፣ መካስ ስለማይችል፣ ስላባከነ፣ ስላበላሸ ቸርነት ማድረግ ነው የተጠየቀው። ይሄ እንደ አንድ ምሳሌ ነው። ስለዚህ ትልቁ ችግራችን እግዚአብሔር አለመናገሩ ሳይሆን ጌታን አለመስማቱ። ስለዚህ ዛሬ ስሙኝ ይላል እግዚአብሔር። ስሙኝ፣ ታዘዙኝ። ለምን? እኔ የቃል ኪዳን ወዳጃችሁ ነኝ። ድሮ ያነሳኋችሁ ወደፊትም የምሸከማችሁ። እሺ፣ ሁለተኛውን ምክንያት ልናገር። ለምንድን ነው እግዚአብሔርን መስማት ያለብን? ዘላቂ ኪዳን ከእሱ ጋር ስላለን ነው። ሁለተኛው እግዚአብሔርን መስማት ያለብን እግዚአብሔር ከሁሉ የላቀ ሊሰማ የሚገባ ልዕቀቱ ነው። ከሁሉ የተለየ ከፍ ያለ ነው። ይህንን ክፍል ከ5 እስከ 11 ያለውን ማንበብ እንችላለን። እኔ ቶሎ ቶሎ ብዬ ሐሳቡን ብቻ ልናገር። ቁጥር 5 እስከ 7 ያለውን ስናነብ እግዚአብሔር ቅሬታውን በወቀሳ መልክ ይገልጻል።
ለምንድን ነው እስራኤል ሆይ ከማይሆን ነገር ጋር ያስተካከላችሁ? ከጣዖት ጋር ያስተካከላችሁ ለምንድን ነው? ለምን አመሳሰላችሁ? ለምን አስተካከላችሁ? ለምን አተያየ ማስተያየት ለምን ምን አስፈለገ? መሰረታዊ ልዩነት አለን እኮ ከጣዖት ጋር። እነርሱ ሰው የሚሰራቸው ብርና ወርቅ መዝኖ ሰው ጠፍጥፎ የሚሰራቸው ናቸው። ሰው ሰርቶ የሚያመልካቸው ናቸው። በሰው የሚደገፉ ሰው የሚሸከማቸው ናቸው። ሰሪ ሳይሆኑ የተሰሩ ናቸው። ተሸካሚ ሳይሆኑ ሰው የሚሸከሟቸው ናቸው። እናንተ ግን፣ እኔ ግን እንደሱ አይደለም። ጣዖቶች አይንቀሳቀሱም፣ ጩኸት አይሰሙም፣ አያድኑም ይላል። ቁጥር 1ና 2ም ላይ እሱን ነው የሚለው። ቤል ተዋረደ፣ ናባው ተሰባበረ፣ ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል። ቤልና ናባው የባቢሎናውያን አማልክቶች ናቸው፣ ጣዖቶች ናቸው። በእንስሳ ላይ ተጭነዋል፣ ሸክም ሆነዋል። ደካማ እንስሳ ላይ የተጫኑ ሸክም ሆነዋል። ራሳቸውን መሸከም የማይችሉ ሸክም የሚሆኑ ናቸው ሌሎቹ አማልክቶች። ከነሱ ጋር ለምን እኩል ታደርጉኛላችሁ? ስለዚህ ተመለሱ፣ አስቡ ይላል። አልቅሱ፣ ንስሐ ግቡ፣ ልባችሁን መልሱ። እንግዲህ እውነተኛ ንስሐ ከዚህ በፊትም ስናወራ ከአስተሳሰብ ይጀምራል። የአስተሳሰብ ለውጥ ነው። የስሜት ለውጥ ነው። በመጨረሻ የድርጊትም ለውጥ ነው። አስቡ አለ፣ ከዛ አልቅሱ አለ፣ ከዛ ልባችሁ ይመለስ አለ። ንስሐ ግቡ፣ ጭንቅላታችሁ ይስራ፣ ልባችሁ አይደንድን፣ አካሄዳችሁ ይለወጥ፣ እዩ፣ አስቡ። ቁጥር 9ና 10 እግዚአብሔር ያለውን ልህቀት የሚያቀርብበት ሌላው ክፍል ነው። እኔ ብቻዬን አምላክ ነኝ። ባነበው ጥሩ ነው። እኔ አምላክ ነኝ። ቁጥር 9 ጀምሮ ሌላ የለም። የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደ እኔ ያለ ማንም የለም። በመጀመሪያ መጨረሻው ከጥንትም ያልተደረገውን እናገራለሁ። ምክሬ ትጸናለች፣ ፈቃዴን ሁሉ እፈጽማለሁ። ከምስራቅ ነጣቂ ወፍን ከሩቅ አገር ምክሬን የሚያደርገውን ሰው እጠራለሁ። ተናግሬያለሁ፣ እፈጽማለሁ፣ አስቤያለሁ፣ አደርጋለሁ። እኔ ብቻዬን አምላክ ነኝ፣ ከኔ በቀር የለም። ጣዖታት ምናምን ቦታ የላቸው። There is none፣ ሌላ የለም። አሕዛብ የሚያመልኳቸው አማልክቶች ቢኖሩም የለም። አጋንንቶች ናቸው፣ ከንቱዎች ናቸው። እኔ እግዚአብሔር ነኝ። እኔ እናገራለሁ። ሃሌሉያ። እኔ እግዚአብሔር እናገራለሁ። እናገራለሁ ብቻ ሳይሆን የተናገርኩትን እፈጽማለሁ። መቼ እናገራለሁ? ከመጀመሪያ የመጨረሻውን እናገራለሁ። ጥንት ላይ ሆኜ ያልተደረገውን ነገር እናገራለሁ። የተናገርኩት ደግሞ ምን ይሆናል? ይፈጸማል። ምክሬ ይጸናል፣ ፈቃዴ ይፈጸማል። ይህንን ሁሉን ቻይነቱን ሲያስረግጥ ቁጥር 11 ላይ ደግሞ የተናገርኩትን ለመፈጸም ያሰብኩትን ለማድረግ የሚያቅተኝ ነገር የለም። ከምስራቅ ነጣቂ ወፍን መጥራት እችላለሁ። በቃ እንዲያገለግለኝ ከፈለኩ ከምስራቅ ነጣቂ ወፍ መጥራት እችላለሁ። ከሩቅ አገር ደግሞ ምክሬን የሚያደርግ ትእዛዜን የሚፈጽም ሰው መጥራት እችላለሁ። እኔን የማያገለግል ለእኔ የማይንበረከክ በሰማይም በምድርም የለም። ሁሉን ቻይ ነኝ፣ ልዑል ነኝ፣ ብቻዬን ነው ያለሁት። ስለዚህ እኔ ብቻ ልሰማ ይገባል ብሎ እግዚአብሔር ይናገራል። የፈጠርኩ ነኝ እኔ እንጂ የተፈጠርኩ አይደለሁም። እኔ እሸከማለሁ እንጂ ሰው የሚሸከመኝ አይደለም። እኔ ሁሉን አውቃለሁ፣ ከመጀመሪያ የመጨረሻውን እናገራለሁ፣ ሁሉን ደግሞ እችላለሁ። ስለዚህ ስሙኝ፣ ሌላ አትስሙ። Attention ሌላ ቦታ አታደርጉ። Signal ኣችሁን ገጥማችሁ ስሙኝ። ስሙኝ ማለት ይሄ ድምፅ አሁን እኔ የምናገረው እናንተ እንደምትሰሙት ሳይሆን ስሙኝ፣ ታዘዙኝ፣ እሺ በሉኝ። እግዚአብሔር የላቀ ትልቅ። ዛሬ ከእግዚአብሔር ጋር እንደ እስራኤላውያን ያስተያየ ነው ያመሳከርነው ያነጻጸርነው ነገር ይኖር ይሆን ወይ ብዬ ራሴን ጠይቃለሁ። የሚሸከመንን ጌታና የተሸከምናቸውን ነገሮች እኩል አድርገን ይሆን ወይ? ልባችን ላይ ትልቁ ቦታ የያዘው፣ ጊዜያችን ላይ የሚጨፍር ያለው ማን ነው? ኮሮና ቫይረስን የፈራነውን ያክል የተፈራውን ጌታ እንፈራለን ወይ? የኮሮናን ምክር የታዘዝነውን ያክል፣ እኔ 15 ቀን ከቤት አትውጣ ሲሉኝ አልወጣሁም። ከምኖርበት ሞርተንስሩድ እንኳን ሄጄ አላየውም። ከተማው ናፈቀኝ፣ center ኡ ናፈቀኝ። ግን መታዘዝ ስለነበረብኝ ቁጭ አልኩ። እግዚአብሔርን ስንት ጊዜ የተገለጠ ፈቃዱን ታዝዤ ይሆን? ጣዖተኛ ፈተና ነው። ምን ነካው ፓስተሩ ዛሬ? እኛ እኮ ጌታን የምናውቅ ነን፣ ጌታን የምናመልክ ነን። ከሃዲዎች አይደለንም። ጣዖት አምላኪዎች አይደለንም። እውነት ነው አውቃለሁ። ጣዖት ማምለክ መቼም ቢሆን በእስራኤላውያንም ዘመን ክህደት ሆኖ አያውቅም። ጌታ የሚወቅሳቸው እኔን ካዳችሁ ብሎ አይደለም። ለምን ታነጻጽሩኛላችሁ? ለምን ታስተያዩኛል? ለምን እኩል አረጋችሁ? ጣዖት ሁል ጊዜ እግዚአብሔርን ሙሉ በሙሉ መካድ አይደለም። እግዚአብሔርን ከብዙ አማራጮች መካከል አንዱ ማድረግ። የደስታችን የእርካታችን ምክንያት ከእግዚአብሔር ውጪ ወይንም ከእግዚአብሔር ጋር ሌላ ነገር ሊሰጠን ይችላል ብለን ካሰብን፣ እግዚአብሔር ብቻውን በቂ አይደለም፣ ሌላ ነገር ብለን ከጨመርንበት ጥማችንን ለማርካት ካሰብን እሱ ጣዖት ነው። ከዚህ የበለጠ ገንዘብ ባገኝ ደስተኛ ሆናለሁ ካል፣ የበለጠ ሀብት፣ ብዙ ጓደኛ፣ ብዙ ቡድን በዙሪያዬ ባሰልፍ አሸንፋለሁ ብለን ካሰብን እሱ ጣዖት ነው። ከእግዚአብሔር ውጭ የሚያስጥለን የሚያስጠልለን ነገር ካለ ካሰብን፣ ለችግር ቀን save ያደረግነው ነገር ካለ ጣዖት ነው። ከዙፋኑ መወርወር አለ። ጣዖት በጣም subtle የሆነ ነገር ነው። ዋና ያደረግናቸው ጥሩ ነገሮች ነው። ጥሩ ጥሩ ነገሮች the good ጣዖቶች ሊሆኑ ይችላሉ። አንዳንድ ጊዜ ጣዖት የሚሆንብን እግዚአብሔር የሰጠን ጥሩ ነገር ነው። የሰጠን ልጆች ሰበብ ከሆኑብን፣ እግዚአብሔርን እንዳንሰማ እሱ የወደደውን እንዳናደርግ ሰበብ ከሆኑብን፣ የሰጠን ሚስት፣ የሰጠን ባል፣ እግዚአብሔር የሰጠን ጤና፣ እግዚአብሔር የሰጠን በረከት፣ ረጅም ዕድሜ፣ የሚያምር ተክለ ሰውነት፣ እግዚአብሔር የሰጠን ገንዘብ፣ እነዚህ ሁሉ መጥፎ ናቸው፣ ጥሩ ናቸው። ያለን ስራ ጥሩ ነው። ያለን አገልግሎት ጥሩ ነው። ተቀባይነቱ ጥሩ ነው። እግዚአብሔር የሰጠን ሞገስ ጥሩ ነው። እነዚህ ነገሮች በራሳቸው ጥሩ ናቸው። ግን ጥሩ ነገሮች የትምክህት ምክንያት ከሆኑ፣ ለክፉ ቀን save አድርገን ካስቀመጥናቸው፣ ያድኑናል፣ ያስጠልሉናል ካልናቸው በእግዚአብሔር ፊት ጣዖቶች ናቸው። ስለዚህ attention፣ ሙሉ ትኩረት ብቻውን ጌታ የሆነ ሁሉን የፈጠረ ከመጀመሪያ መጨረሻውን የሚናገር በሆድ ውስጥ ያስነሳ ሕይወት የሰጠን እስከ መጨረሻ ደግሞ የሚሸከም ጌታ ብቻውን ብቻውን attention ሊያገኝ ይገባል። አንዳንዴ ጣዖቱ ሌላ ውጪ አይደለም፣ እኔ ራሴ ነኝ። ሁሉ ነገር ከኔ አንጻር ሲታይ፣ እኔ የትኩረት ማዕከል ስሆን፣ እኔ ላይ ዘንቦ እኔ ላይ ሲያባራ፣ ሁሉ ነገር ስለ እኔና እኔ ያልኩት እኮ እኔ እኮ የተናገረኝን ነገር ነው confirm እኔ እንደዚህ ካልሆነ ልክ አይደለም ብሎ የሚያስብ በራስ ፍቅር በራስ ሀሳብ የሰከረ ሰው ካለው የጣዖት አምልኮ መፈታት አለበት። እግዚአብሔር ሊሰማ ይገባል። ሁሉ ዝም ሊል እኔ ብቻዬን ነኝ አለ እግዚአብሔር። ስሙ የተባረከ ነው። ከእኔም በቀር የለም። ለምንድን ነው እግዚአብሔርን የምንሰማው? ከሱ ጋር በጣም Quality ያለው ህብረት ስላለን ነው። ዘላቂ ተስፋ ያለው የኪዳን ግንኙነት ስላለን ነው። ለምንድን ነው እግዚአብሔርን የምንሰማው? እግዚአብሔር ከሁሉ የላቀ ስለሆነ። በመጨረሻ እግዚአብሔርን የምንሰማው እግዚአብሔርን መስማት የክብር ተስፋ ስላለው ነው። እግዚአብሔር ይመስገን። ቁጥር 12 እና 13 እንደዚህ ይላል፣ እናንተ ከጽድቅ የራቃችሁ እልከኞች ስሙኝ። ምን አደርጋለሁ? ከሰማችሁኝ ጽድቄን አቀርባለሁ፣ አይርቅም። መድኃኒቴም ምን አይሆንም፣ አይዘገይም። ከጽዮን ለክብር እንዲሆን መድኃኒትን ለእስራኤል ሰጥቻለሁ። Glorious hope አለ ከፊት። እግዚአብሔርን በመስማት ውስጥ ጽድቄ ይገለጣል፣ ወይንም የእግዚአብሔር ፍርድ፣ የእግዚአብሔር ፍትህ ይመጣል። እግዚአብሔር ይፈርዳል። ነገሮችን የሚለውጥ ብያኔ ከእግዚአብሔር ዘንድ ይወጣል፣ ደግሞ አይዘገይም። የእግዚአብሔር መድኃኒት ይመጣል። የእግዚአብሔር እርዳታ መታደግ ፈጥኖ ይሆናል፣ አይዘገይም። የእግዚአብሔር መድኃኒት ይፈጥናል። ለክብር የሚሆን መድኃኒት ክብሩን ይገልጻል። የእግዚአብሔር ሕልውና፣ የእግዚአብሔር አብሮነት፣ የእግዚአብሔር መገኘት ይመጣል፣ ይገለጣል። እግዚአብሔር ይህን ተስፋ ለእስራኤል ሕዝብ በመሲሁ መምጣት ፈጽሟል። ማዳኑን ገልጿል። እግዚአብሔር ለእስራኤል ፈርዷል። ለእስራኤል የገባውን ተስፋ ቃል እግዚአብሔር ፈጽሟል። ዛሬም እግዚአብሔርን የሰማ ሰው የክብርን መንገድ ይሄዳል። እንስማው፣ ፍርዱ ይፈጥናል። እግዚአብሔር ፈጥኖ ይፈርዳል። በሙግታችን ላይ፣ በክርክራችን ላይ፣ በጥያቄያችን ላይ ፈጣን ውሳኔ ይመጣል። እግዚአብሔርን እንስማው፣ ወደ እርሱ እንምጣ፣ እንስማው። ለክብር የሆነ መድኃኒት፣ ዝም ብሎ መድኃኒት አይደለም። እግዚአብሔር ሲታደግ ለክብር የሆነ ቤተ ክርስቲያንን ከፍ የሚያደርግ፣ ሕዝቡን ከፍ የሚያደርግ፣ ሞገስ የሚጨምር የእግዚአብሔር ጉብኝት፣ የእግዚአብሔር መታደግ ይሆናል። ከሁሉ በላይ እኔ ሳስብ በዚህ ዘመን፣ በዚህ ሰዓት፣ በዚህ ጨለማ ውስጥ ከሁሉ በላይ ለእኛ የሚያስፈልገን ነገር ቢኖር የእግዚአብሔር ክብር ነው። የእግዚአብሔር አብሮነት ነው። እግዚአብሔር ከቤተ ክርስቲያን ጋር ቆሞ እንዲታይ ነው። እንደ ማንኛውም በማህበረሰብ ውስጥ እንዳለ institution እኩል የክርስቶስ ቤተ ክርስቲያን መሰለፉ አንዳንድ ቀን ያሳፍራል፣ አንዳንድ ቀን ያሳዝናል። የልብ መሰበር ምክንያት ነው። እኔ አንድ ግለሰብ እንደዚህ ካሰብኩ እግዚአብሔር ምንኛ እሱን ወክላ በምድር የምትንቀሳቀስ ቤተ ክርስቲያን በክብር የምትገለጥበት የምትወጣበት ዘመን መምጣት አለበት። እርሱም የሆነው ግን እግዚአብሔርን መስማት እሱን መታዘዝ ሲሆን ነው። የሚመራን፣ ወደ ክብር የሚያደርሰን፣ ወደ ክብር ከፍታ፣ ወደ ክብር ማማ የሚያወጣን እግዚአብሔርን የመስማትና የመታዘዝ ህይወት ነው። ወገኖቼ ሆይ ባላችሁበት ቦታ እግዚአብሔር በእነዚህ ቀናቶች የኛን ትኩረት ፈልጓል። የኛን attention ፈልጓል። እንድንሰማው ይፈልጋል። የት እንስማ፣ እንዴት እንስማው፣ የት ልሂድ አንበል። እግዚአብሔር በአንድም በሌላም መንገድ ይናገራል። የምላስ መልስ ከእግዚአብሔር ነው። እግዚአብሔር ተናግሯል። የትንቢት ሁሉ የጸና የትንቢት ቃል በሆነው በሕያው ቃሉ እግዚአብሔር ተናግሮ ነው። አንዳንዶቻችን መጽሐፍ ቅዱሳችንን ዘግተን ነው የእግዚአብሔርን ድምፅ ፍለጋ በማህበራዊ ሚዲያ ላይ የምንንከራተተው። ትላንትና ያለንን ጥለን ነው ተናገረኝ ብለን የምንጮኸው። እግዚአብሔር ተናግሯል፣ እናድምጠው። ዛሬ የጣልናቸውን የእግዚአብሔርን ኪዳኖች ድምፁን እናንሳ፣ እንስማው። እንዲህ ብሎኝ ነበር፣ ስለዚህ እንዲህ አደርጋለሁ ልንል ይገባል። እግዚአብሔርን ስናደምጠው፣ ሲናገረን ስናደምጠው መንገዱ የክብር መንገድ ይሆናል። አንድ ሚስዮናዊ ሰው ነበርና በረሃ ቤተሰቡን ይዞ ለአገልግሎት ሄዶ በዚያ ይኖራል። አንድ ቀን በረንዳው ላይ ቁጭ ብሎ ሌላ ስራ እየሰራ እያለ ልጁ ደግሞ የ4 ዓመት አካባቢ ልጅ ነው፣ ይጫወታል ቤቱ አካባቢ። ቤቱ አጠገብ ዛፍ አለ። በረንዳ ላይ ሆኖ ልጁ ሲጫወት ሰውየው አይኑ በድንገት የሆነ ነገር ላይ አረፈ። ከዛፉ ላይ አንድ በጣም ገዳይ የሆነ እባብ እንደዚህ ወደ ታች ወደ ልጁ ይወርዳል። በልጁና በእባቡ መካከል ጥቂት ሳንቲሜትር ብቻ ነው የቀረው። በዚህ ጊዜ ሰውየው የሚያደርገውን ሮጦ እባቡን ቢያስደነግጥ ደንብሮ ልጁን ሊነድፈውና ሊገለው ይችላል። በዚህ መሃል ግን ሰውየው እዚያ ራሱን አረጋግቶ አንድ ነገር አለ ልጁን፣ አሁን ባቢ የሚልህን ነገር ስማ፣ ቶሎ ብለህ በሆድህ እየተንፏቀቅ በአስቸኳይ ወደ እኔ ና አለ። ልጁ የአባቱን ድምፅ ሰማ። ባለበት በደረቱ ተኝቶ እየተንፏቀቀ ለልጁ ጨዋታ ነው። አባትየው ግን ነፍሱ ልትወጣ ነው። ልጁ ግን አባቱን ስለሰማ አመለጠ። ለምንድን ነው በሆዴ የምንፏቀቀው? በሩጫ ልምጣ እንጂ ቢል ኖሮ ምን ይሆን ነበር? አልቆለት ነበር። እግዚአብሔር የተናገረን የምናውቀው፣ እኔ አሁን እግዚአብሔር ሰውን ሲናገር እሱ እንዴት እንደሚደርስ፣ እንዴት ለልብ እንደሚደርስ ያውቃል። እግዚአብሔር ተናግሮ አልገባኝም አይባልም። ሰው ሲያስረዳ አልገባኝም ልንል እንችላለን። እግዚአብሔር ግን ከተናገረ አልገባኝም አይባልም። በምንረዳው መንገድ ይናገራል። እንደዚህ ልጅ የአባታችንን ድምፅ ሰምተን ፈጣን እርምጃ እንወስዳለን ወይ አንወስድም? ጌታ ስሙኝ፣ ይሄ ጊዜ እኔን የምትሰሙበት ጊዜ ይሁን። ይሄ ጊዜ undivided ያልተከፋፈለ attention ለእኔ የምትሰጡበት ጊዜ ይሁን። የ fellowship ጊዜ ይሁንልን። የመደማመጥ ጊዜ ይሁንልን። የመሰማማት ጊዜ ይሁንልን። እኔ ልናገር እናንተም ስሙ፣ መንገዱን ላሳያችሁ እናንተም ጆሮአችሁ ይከፈት የሚለን ጊዜ እንደሆነ አስባለሁ። እግዚአብሔርን ለምን መስማት አለብን? ግንኙነታችን ያስገድደናል። ትላንት ያደረገልን ነገም የሚያደርግልን ያለን ህብረት የሚያስገድደን። ሁለተኛ እግዚአብሔር ብቻውን ጌታ ነው። እሱን መስማት ወደ ክብር ስለሚወስደን ጌታን ልንሰማ ይገባል። እግዚአብሔር በነገር ሁሉ ጸጋውን ያብዛል። በእነዚህ ቀናቶች እግዚአብሔርን የመሰልን የምንኖርበት፣ የእርሱ እጆች የምንሆንበት፣ መቼም ይሄ ልዩ ጊዜ ነው። ብዙ ኪሳራ፣ ብዙ የሚያስፈራ፣ ብዙ መጥፎ ነገሮችን ልናወራ እንችላለን። ከነዚህ ሁሉ ነገሮች በስተጀርባ ይሄ ደግሞ ልዩ ጥሪ ነው፣ እድል ነው። የእግዚአብሔር እጅ የመሆን ቤተክርስቲያን፣ የእግዚአብሔር አፍ የመሆን፣ የእግዚአብሔር ጆሮ የመሆን እድል እግዚአብሔር ሰጥቶናል። ሁላችንም ባለንበት ራሶቻችንን ዝቅ አድርገን እንጸልይ። አምላካችን ቅዱስ እግዚአብሔር ሆይ ስለ ሕያው ቃል እናመሰግንሃለን። እንደገና እንድንሰማ፣ አንተን እንድናደምጥ፣ እንድንታዘዝህ እግዚአብሔር አምላክ ሆይ ሳንጠይቅ ready-made የሆነ መልስ ከምላሳችን ላይ ሳንሰጥህ yes sir ብለን እንድንሰማ እንድንታዘዝ በጌታ በኢየሱስ ክርስቶስ ስም ልባችንን እንድታሸንፈው መንፈሳችን ላንተ እንዲገዛ በዚህ ሰዓት እጸልያለሁ። እግዚአብሔር አምላካችንና አባታችን ሆይ እኔና ሕዝብን ስትጠራ fellowship ፈልገህ፣ ህብረት ፈልገህ፣ ድምፅን ልታሰማን ፈልገህ፣ የልብን ልታካፍለን ፈልገህ፣ ክብር አይተህልን፣ ከፍታ አይተህልን እግዚአብሔር አምላካችን ሆይ ድል አይተህልን እኛን ስትጠራን ወደ ራስህ ስትጋብዘን እንድንሰማ እንድናደምጥ አቤቱ በጌታ በኢየሱስ ስም በመንፈስ እንድትረዳን እጸልያለሁ። እግዚአብሔር አምላክ ሆይ በእያንዳንዱ ቤት ውስጥ አንተ በተለየ መንገድ በእነዚህ ሰሞኖች ውስጥ ስለገባ፣ ዙፋን ስለተንሰራፋ፣ እግዚአብሔር ሆይ የፈረሱ መሰዊያዎች ሁሉ እየተሰሩ ስለሆነ፣ የጓዳው መሰዊያ የቤቱ መሰዊያ እግዚአብሔር አምላክ ሆይ ስለተሰራ በኢየሱስ ስም አመሰግንሃለሁ። አሁንም ገና እግዚአብሔር ሆይ ያልተሰራ፣ ገና እግዚአብሔር ሆይ ሙሉ attention ባላገኘህበት ጎጆ አንተ ሙሉን attention እንድታገኝ በኢየሱስ ስም እጸልያለሁ። ሕዝብህን እግዚአብሔር ሆይ በዚህ ሰሞን በተለየ መንገድ ለከበረ ጥሪ ከፍ ላለ አጀንዳ እንድታስነሳ፣ እንድታወጣን፣ እንድታቆመን በጌታ በኢየሱስ ስም እጸልያለሁ። ስለሰማህን፣ ስለረዳህን፣ ከኛ ጋር ሆነ ስለምትመራን አቤቱ እናመሰግንሃለን። አቤቱ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ይሄን ታላቅ ወገን በምድር ሁሉ ዙሪያ ያለው ትልቁንም ትንሹንም ያሸበረው እግዚአብሔር ሆይ ይሄንን በሽታ በኢየሱስ ክርስቶስ ስም አንተ እንድታቆምልን በኢየሱስ ስም እንጸልያለን። አቤቱ ከአየሩ ላይ አንተ እንድታተነው እንድታበነው በኢየሱስ ስም እንጸልያለን። ጸጥ እንድታደርግ እግዚአብሔር ሆይ ክፋት እንዲቆም፣ ነፍሰ ገዳዩ አውሬ ነፍሰ ገዳዩ መልአክ እንዲከለከል እንዲያዝ በኢየሱስ ስም እንጸልያለን። አጥፊው መልአክ ይከልከል በጌታ በኢየሱስ ስም ይከልከል። በኖርዌይ ላይ ይከልከል፣ በአውሮፓ ከሁሉ በላይ በሀገራችን በኢትዮጵያ እግዚአብሔር ሆይ ይከልከል። አጥፊው መልአክ ይከልከል። ገዳዩ መልአክ ይከልከል በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ አንተን ሳያውቁ ስምህን ሳያውቁ ሰዎች እንዳይጠፉ በኢየሱስ ስም እንጸልያለን። የታመሙ በፍጥነት እንዲፈወሱ እንጸልያለን። ያልተያዙ እግዚአብሔር ሆይ በደም እንዲሸፈኑ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም መንግስታትን፣ መሪዎችን እግዚአብሔር ሆይ ሐኪሞችን፣ ሳይንቲስቶችን አንተ ጸጋና ምሪት እንድትሰጣቸው በዚህ ሰዓት እንጸልያለን። በቤተ ክርስቲያን ወደ አንተ እንጮኻለን። አባት ሆይ ሰምተህ በእሳት የምትመልስ የዘመናት አምላክ እግዚአብሔር አንተ ጆሮን ያለህ ጆሮን የፈጠርክ የምትሰማ፣ ሃሌሉያ፣ እጆች ያሉህ እግዚአብሔር ሆይ የወደድከውን የምታደርግ፣ ስትናገር ፈቃድህን፣ ሐሳብህን፣ ምክርህን ሊቋቋም የሚችል በሰማይም በምድርም የሌለ ልዑል እግዚአብሔር ዛሬ እጅህ ይዘርጋ በኢየሱስ ስም። በዚች ምድር ላይ የምድሪቱን ጨለማ የሚበትን የክብር ብርሃን ከቤተ ክርስቲያን እንዲወጣ ጸልያለሁ። ስምህ ክፉን እንዲያደቅ ጸልያለሁ። ስምህ ግራ መጋባትን እንዲያደቅ ጸልያለሁ። ስምህ ጨለማውን እንዲበትን ጸልያለሁ። የፍርሃት ቀንበር፣ የሐዘን ቀንበር እግዚአብሔር ሆይ ከሕዝቦች ላይ በኢየሱስ ስም የተገፈፈ ይሁን። እግዚአብሔር አምላክ ሆይ ቤተ ክርስቲያንህን በናዝሬቱ በኢየሱስ ስም በእሳት በኃይል በጸጋ ሞልተህ እንደገና እንድታቆማት እንድታስነሳት እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ አገራችን ኢትዮጵያን፣ አገራችን ኤርትራን፣ ሕዝቦቿን ሁሉ ባሉበት አንተ እንድትባርክ በኢየሱስ ስም እንጸልያለን። ጌታ ሆይ በተለያየ አይነት መንገድ በፊትህ የሚያገለግሉትን ጊዜያቸውን ሁኔታቸውን ሁሉ ሰጥተው ያሉትን ወገኖች እንድትባርክ በኢየሱስ ስም እንጸልያለን። አንተ በሁሉ ቦታ አለ። መንፈስ ቅዱስ ሆይ በዚህ ሰዓት ይሄን ቃልህን ሰምቶ በብዙ ተስፋ መቁረጥ፣ በጥያቄ፣ በእንቆቅልሽ ያለ ሰው ቢኖር እጸልያለሁ፣ እንጸልያለን። እንደ ቤተ ክርስቲያን በዚህ ሰዓት እጆቻችንን ወደ አንተ እናነሳለን። በጌታ በኢየሱስ ስም ጉብኝትህ እንዲሆን እጸልያለሁ። እጅ ይዘርጋ፣ ታምረኛው እጅ ይዘርጋ፣ እንቆቅልሽ ይፈታ፣ ጥያቄ ይመለስ፣ ሐዘን በኢየሱስ ስም ይነሳ፣ የሐዘን ቀንበር ይሰበር።
እግዚአብሔር ሆይ ስለሰማህን፣ ሁልጊዜም ስለምትሰማን እናመሰግንሃለን። ከፍ ከፍ በልልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።